ዓለማችን ላይ ከሀብታሞች በላይ ድሆች ይበዛሉ። ይህ የምናየው እውነት ነው። በዛሬ ቪዲዮ በእርግጠኝነት ማንም ያልነገራችሁን ሰባት የገንዘብ ነጻነት የምታገኙበትን ትክክለኛውን መንገድ ይዘንላችኋል። በአንድ ታሪክ እንጀምር። በአንድ ከተማ ይኖር የነበረ፣ በትምህርቱም በጣም ጎበዝና ጥሩ ውጤት ያመጣ አንድ ሰው ነበር። ከዩኒቨርሲቲም ዋንጫ ተሸልሞ ትምህርቱን አጠናቋል። ስራም ያገኘው የእዛኑ የተመረቀ ዕለት ነው። አንድ ትልቅ ድርጅትም አሪፍ ነጥብ ያመጡ ልጆችን የስራ እድል አመቻቸላቸው። ያን ስራ ሲያገኝም እሱም ከእሱ በላይ ደግሞ ቤተሰቦቹ በጣም ደስተኛ ነበሩ። ያ ደስታ ግን ከጊዜ ወደ ጊዜ እየቀነሰበት ይሄድ ጀመር። ከድርጅቱ ይከፈለው የነበረው ገንዘብ ምንም ፍላጎቱን ሊያሟላለት አልቻለም። ከቤት ኪራይ፣ ከታክሲ እንዲሁም ከምግብ ውጪ ምንም ተቀማጭ ራሱ የለውም። ከዚህ ብሶ ብድር ውስጥ ገባ። አንድ ቀንም በጣም በመማረር እዚህ ድርጅት ከገባው 10 ዓመት ሆነኝ። ነገር ግን ደስታዬ ከጊዜ ወደ ጊዜ እየጠፋ፣ ደስተኛ የነበርኩት ሰውዬ ከቀን ወደ ቀን ራሴን እያታለልኩ የውሸት ደስታ ውስጥ ነኝ። ዛሬ ይባስ ብሎ ቁርስ የምበላበት ገንዘብ ልጣ እያለ የሚሰራበት ድርጅት በር ጋር ቁጭ ብሎ መተከዝ ጀመረ። በትካዜ ውስጥም እያለ አንድ የሚያምር መኪና ከፊቱ መጥቶ ቆመ። መኪና ውስጥም አንድ ውሻ ተመለከተ። ውሻው አንገት ላይም የወርቅ ሰንሰለት፣ በ diamond የተለበጠ ዕንቁዎች የሚያብረቀርቁ ነበሩ። ልጁ በጣም ተናደደ። የውሻውና የአስገራሚው መኪና ባለቤትም ከመኪናው በ bodyguard ኡ በር ተከፍቶለት ወረደ። ቁርስ መብላት ያቃተው ሰራተኛም በንዴት ሄዶ ሀብታሙን ሰው እኛ እንደዚህ እየለፋን የምንበላው አጥተን አንተ ለውሻህ የወርቅ ሰንሰለት ታደርጋለህ ብሎ በንዴት ጋል ጋል እያለ ለመምታትም መወራጨት ሲጀምር ከየት መጣ ያልተባለ ቡጢ ፊቱ ላይ አረፈ። ወደ መሬትም ወደቀ። ከወደቀም በኋላ ራሱን አንድ የሚያምር ቢሮ ውስጥ አገኘው። የባለ ሀብቱ ነርስም የሕክምና እርዳታ ስታደርግለት አገኘ። ላበጠው ፊቱም በረዶ ተሰጠውና ያዝበት አለችው። እሱም ያዘበት። ባለ ሀብቱም መጥቶ እዛ ቢሮ ና አለው። እየፈራም ሌላኛው ቢሮ ውስጥ ገባ። ባለ ሀብቱም ወንበሩ ላይ ቁጭ እንዲል አመለከተው። ከተቀመጠም በኋላ ባለሀብቱ እንዲህ አለው፣ ሌላ ሰው ቢሆን ፖሊስ ጣቢያ አስረክበነው ነበር የምንሄደው። አንተ ግን ትክክለኛ ጥያቄ ስለጠየክ፣ በአንድ ወቅትም እኔ ካንተ በባሰ ሁኔታ ውስጥ ስለነበርኩ ልነግርህ የፈለግኩት ነገር ስላለ እንድታውቅና ራስን ምናልባት ከእኔ በተሻለ ልትለውጥ የምትችል ሰው እንደሆንክ ስለተረዳሁ ነው። ቀጠሉና አንዱ የድሆች ችግር ራሳችሁን ከኬቲ ጋር ማወዳደር ትወዳላችሁ አለና በትልቁ ሳቀ። ኬቲ ውሻዬ ናት ለቀልድ ነው ብሎ ፈገግ አለ። ያ ሰራተኛም በጣም ተናደደና እሺ ምንድን ነው የሚነግሩኝ አለ። እኛ ሀብታሞች የገባን አብዛኛው ወይም እናንተ ያልገባችሁ ነገሮች አሉ። እሱ ነው እኛንና እናንተን የሚለያዩን። እኔም ዘግይቼ ነው የተማርኳቸው። ነገር ግን በአጭር ጊዜ ውስጥ ራሴን ለወጥኩ። መናቅና የፈለግኩትን አለማድረግ አድክሞኝ ነበር። ሳልበላም የምውልበት ቀን ነበር። ግን የጥንቱ ምንም አያደርግም። ሀብታሞችን እንደ ኃጢአተኛ እንዲሁም ገንዘብ የመጥፎ ነገር መሰረት ነው ብዬ አምን ነበር። አሁን ግን ያ ሁሉ አለፈ። የጥሩ ነገር መሰረት እንደሚሆን ተረዳሁ። በል አሁን እነዚህን ሰባት ነገሮች ተግባራዊ አድርግ። እንደኔም ወይም ከኔም በላይ መሆን ትችላለህ። የዛን ሰዓት በሀብታሞች መናደድ አቁመህ በድህነት መናደድ ትጀምራለህ። ከኔ ጋር ሁን። የመጀመሪያውና አንደኛው ስለ ገንዘብ የተነገረህን ውሸቶች ከራስህ አይምሮ ውስጥ አስወግድ። ገንዘብ ምንድን ነው? ስለሱ እምነትህ ምንድን ነው? ለገንዘብ ብለህ ነው የምትሰራው? ገንዘብ የሚገኝ ነው ወይስ የሚወረስ ነው ብለህ የምታስበው? ገንዘብ የኃጢአት ሁሉ ምንጭ ነው? አብዝተህስ ትፈልገዋለህ ወይስ ስለ ገንዘብ ተስፋ ቆርጠሃል? የሚገርምህ አብዛኛው የምናውቀው ስለ ገንዘብ የተነገረን ነገሮች ትክክል አይደለም። ምናልባት ቤተሰብህ የሚያድግና የሚበዛ ገንዘብ የላቸውም። እነሱ የሚነግሩ ሐሳቦች የተሳሳቱ ናቸው። ይባስ ብሎ ትምህርት ቤት ውስጥም ስለ ገንዘብ እውነተኛ ማንነት አላስተማሩንም። ምናልባትም እነሱም አያውቁትም። ፊልሞች ላይ የምናየው ሀብታሞች መጥፎ ነገር ሲያደርጉ ነው የሚያሳዩት። ችግሩ ግን ሀብታም ሆነ አይተከዋል ወይ የሚለው ነው። እጅግ ሀብታም ከሆኑት ውስጥም በዚህ ሰዓት 68% በራሳቸው ጥረው ነው ሀብታም የሆኑት። ዋረን ቡፌትን ተመልከት፣ በራሱ ነው ቢሊዮነር የሆነው። ሆዋርድ ሹልዝ በድህነት ውስጥ ነው የተወለደው። ኦፕራ ዊንፍሪ ከድሃ ቤተሰብ ነው የተወለደችው። ጄፍ ቤዞስ ምንም አይነት ውርስ ሳያገኝ ነው ሀብታም የሆነው።
ሌሎችም እነ ኤለን መስክን መውሰድ ትችላለህ። እነዚህ የገባቸው አንተ ያልገባህ ምንድን መሰለህ? የምትከተለው የህይወት መንገድ ፎርሙላው የተሳሳተ መሆኑ ነው። አንተ ገንዘብ የሚመስልህ ተቀጥረህ የምትሰራው ስራ የደሞዝ ክፍያ ነው። ልጁም ታዲያ ምን ተሳሳትኩ አለ። ይህንን የምመልስልህ በሁለተኛው ነገር ነው። ሁለተኛው ረጅም ጊዜ አትቀጠር። ባለሀብቱም እስኪ አስበው፣ አንተ ደሞዝህ 8,000 ብር ነው። 8,000 ብርን ለ12 አባዛው 96,000። ይህንን አንተ በሰራው 10 ዓመት አባዛው 960,000 ብር ነው። 10 ዓመት ሰርተህ ይህችን ብር ብቻ ነው ያገኘኸው። 1 ሚሊዮን ብር ራሱ አይሞላም። ይህ ለኔ ግን የአንድ ሳምንት ትርፌ ነው። ታክስና ሌላው ሲቆረጥ ምንም እጅ ላይ አይኖርህም። የኛ የሀብታሞች ትልቁ ሀብትም ጊዜ ይባላል። አብዛኞቻችን ይህ ሳይገባን ጊዜያችንን በማይሰራ የሀብት ምንጭ አቃጥለናል። ለሰው ጊዜ አናቃጥልም። ለራሳችን የሀብት እድገት ላይ ነው ጊዜያችንን የምናጠፋው። ሶስተኛው ደግሞ ገንዘብ ማሳደድህን አቁም። አሁን በካፒታሉ ዓለም ህጉ attention ያለበት ላይ ገንዘብ አለ የሚል ነው። እስኪ አንድ ኳስ ተጫዋች ምንም ሳይማር ሳይለፋ ብዙ ሚሊዮን ዶላሮች ሲያገኝ፣ 40 ዓመት ምርምርና ማስተማር ላይ ያለ ሰው ድሃ ሆኖ የምናገኘው። አንድ ተሸካሚ ወይም ጽዳት ሰራተኛ ቢሮ ውስጥ ቁጭ ካለ ሰራተኛ በታች ይከፈላቸዋል። ለምን ሲባል ጽዳት ሰራተኛ በቀላሉ ሊገኝ የሚችል ነገር በመሆኑ። ኳስ ተጫዋቾቹ ግን አስቡ፣ ሰው ሁሉ ያያቸዋል። ዓለም በእነሱ ቁማር ያስይዛል። ስለዚህ የፕሮፌሰሩ ልጅ ሳይቀር ቁማሩን ያስይዛል። ስለዚህ አንተ መገኘት ያለብህ attention ወይም እይታው የሚበዛበት ቦታ ላይ ነው። በደሞዝ ብታስበው እንኳን እዚህ አካባቢ ላይ ያሉ ሰዎች የተሻለ ደሞዝ ይከፈላቸዋል። ስለዚህ ደሞዝህን ማሳደድ አቁመህ እንዴት ገንዘብ እኔን ያሳደኝ በል። አራተኛው ዘዴ ችግሮችን መፍታት ነው። ይህን በደንብ አስተውለው። ችግር መፍታት ከቻልክ ማለትም ገንዘብ ወደ አንተ መጣ ማለት ነው። የሚሊዮን ብር ችግር መፍታት ከቻልክ ሚሊዮን ብሮች ወደ አንተ መጡ ማለት ነው። ቢሊዮን ብር የሚያወጣ ችግር ከፈታህ ቢሊዮን ብሮች ወደ አንተ መጣ ማለት ነው። ለምሳሌ አማዞንን ያው አንድ ሰው እቃ ለማምጣት የምናየው መከራ ነበር። ግን አማዞን ኃላፊነቱን ወስዶ በቀላሉ እቤት ቁጭ ብለን እቃውን እንድናመጣ የሚያስችል ዘዴ ፈጠረ። ቢሊዮኖች የሚባክኑበትን ነገሮች ይህንን ችግርና ስቃይ በመቀነስ ብሩን ለራሱ አደረገ። አሁን አስብ፣ ገንዘብ እነሱን ይፈልጋቸዋል እንጂ እነሱ ገንዘብን አያሳድዱም። ስለዚህ ገንዘብ ከፈለክ ችግርን ፈልግ፣ እሱንም ፍታ። አምስተኛው ዘዴ የሐሳቡን ስፋትና ጥበትን አስተውለው። ለምሳሌ ባጠናከው ችግር መሰረት የሚያስፈልገው ትምህርት ቤት ነው እንበል። ነገር ግን አንድ ትምህርት ቤት መክፈት ያለውንና የሚፈጀውን ሰዓት አስብ። የምትፈልገውን እንዴት ያሳካል የሚለውንም ትምህርቱ በኦንላይን ቢሆን ይሻላል ወይስ በአካል ወይስ ሁለቱንም የሚለውን ደግሞ አስበው። አንድ የለፍተህ የማያቋርጥ ገቢ ከተለያዩ አካባቢዎች ማግኘት ትችላለህ። ስለዚህ በደንብ አስበው፣ አተልቀህም እየው። ስድስተኛው ውጤት ነው። ይህ ሰዓት የሰራነው ወይም ያቋቋምነው ነገር ትልቅ ሰዎችንና ገንዘብ ያላቸው ሰዎችን መሳብ የሚጀምርበት ሰዓት ነው። የዚህን ጊዜ ገዢ ሆነው የሚመጡ ሰዎች ይኖራሉ። ለምሳሌ ኢንስታግራምን ፌስቡክ company እንደገዛው። ሰባተኛው ደግሞ ገንዘብ screen ላይ የሚታይ ወረቀት ነው። ለአብዛኞቻችሁ ይህ ሁሉ የሚመስላችሁ ስለ ገንዘብ ነው። ነገር ግን ስለ ገንዘብ አይደለም። እናንተ ገንዘብ የሌላችሁ ሰዎች ለገንዘብ ስለምትሰሩ ማይደረጉ ነገሮችን ልታደርጉ ትችላላችሁ። እውነተኛ ገንዘብ ያላቸው ሰዎች ግን ገንዘብ ወረቀት እንደሆነ ስለተረዱ ይህንን አያደርጉም። ጥሩ ችግር ፈልገው እሱ ላይ ይሰሩበታል። ጊዜያቸውን፣ ጉልበታቸውን፣ ሀሳባቸውን ይሰጡታል። የፈለጉት ላይ ይደርሳሉ ብሎ ነገረው። ይህንን የሰማው ሰራተኛም እጅግ በመገረም ባለሀብቱን አመሰገነው። ሲጨዋወቱ አርፍደውም ተለያዩ። የግሩፓችን ተከታታዮች ይህንን የባለ ሀብት ምክርና ጥበብ በመከተል እንዲሁም በመተግበር እጅግ ጥሩ ቦታ እንደምትደርሱ እርግጠኛ ነን። ይሄ ይገባቸዋል ለምትሏቸው ሰዎች share አድርጉላቸው። እንዲሁም እናንተ ቪዲዮ ከተመቻችሁ like እንዲሁም subscribe በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣